አቶ መላኩ ደሳለኝ በታክሲ ስራ የሚተዳደሩ ሲሆን የዕለት ገቢያቸውን ለማግኘት ታክሲውን ለስራ ዝግጁ ከማድረግ ይጀምራል የዕለት ውሏቸው። ለታክሲያቸው ነዳጅ መቅዳት ዋነኛ ተግባራቸው ነው። ይሁንና ከቅርብ ጊዜያት ወዲህ በመዲናዋ ለነዳጅ የሚደረገው ረዥም ሰልፍ ስራቸው ላይ ተጽዕኖ እያደረገ መሆኑን ይናገራሉ።
መስመሬ ከቄራ ፒያሳ ነው፣ ግን ናፍጣ አጥቼ ሜክሲኮ አጣው፣ ዞርኩኝ፣ እዛ ጋም ደረስኩኝ፣ መብራት የለም አለኝ ነበር ናፍጣ ግን እዛ ጋር ከዛ ጎተራ ዞሬ ነው የመጣሁት።
ከሰሞኑ በመዲናችን አዲስ አበባ ከተማ በበርካታ የነዳጅ ማደያ ባሉባቸው አካባቢዎች ረዘም ያሉ የመኪና ሰልፎች እየተመለከትን እንገኛለን። እንግዲህ እነዚህ የመኪና ሰልፎች ራሳቸው ከሚያቃጥሉት ጊዜ ባለፈ የትራፊክ መንገዶችንም ዘግተው ተሰልፈው እናያለን። ለመሆኑ የእነዚህ የነዳጅ ፈላጊ መኪናዎች መሰለፍ የነዳጅ እጥረት አለ ወይ? ከአቅርቦት ነው ወይንስ ከመስተንግዶ ነው? ምንድን ነው ችግሩ የሚለውን ልንቃኝ ወደን በመዲናችን አዲስ አበባ አንዳንድ የነዳጅ ማደያ ላይ እንገኛለን።
ነዳጅ 2 ሰዓት ከዛ በላይ ነው የምቆመው እና ገቢ በቃ እኔ ምንም የማገኘው ነገር የለም። ለነዳጅና ለባለቤት ነው የምሰራው። ረዳት አለ። ረዳቱ ምንም የሚያገኘው ነገር የለም። ያው ስራ ከመፍታት ዝም ብለን ከመቀመጥ ብለን ነው የምንሰራው እንጂ ምንም ጥቅም ኖሮት አይደለም።
በተለይ ቤንዚን ናፍጣ እንኳን ትንሽ ይሻላል። ቶሎ ቶሎም ብዙም የሚቀዳ የለም። የቤንዚን ችግር ግን በጣም አሁን ራሱ የናፍጣ ችግር ከአንድ ሰዓት በላይ ቆሜያለሁ።
እኛ እንግዲህ በመጣው ሰልፍ ልክ እያስተናገድን ነው። ቦቲም እኛ ጋር ነዳጅ እኛ እስካሁን ድረስ ጠፍቶ አቋርጠን አናውቅም፣ እየቀዳን ነው። ግን ሰልፉ ከእለት ወደ እለት እየጨመረ ነው።
ነዳጅ ላይ ወረፋ የሚሆነው ዶክተሮች አሉ፣ ኢንጂነሮች አሉ። ወደ ቢሮ ገብቶ 100 200 ሰው የሚያስተናግድ ሰው አለ። ነዳጅ ካልቀዳ እዛ መድረስ አይችልም። እዚህ ሰዓቱ ከሞተበት አንድ ሰዓት 2 ሰዓት እዚህ ቆሞ ከቀዳ ሌላው ነገር ሊጓተት ነው። አብሮ እየተጓተተ እስከ መንግስት መስሪያ ቤት ድረስ ስራ ይጓተታል። አልመጣም፣ ኃላፊ አልመጣም ይባላል።
እንግዲህ የነዳጅ አቅርቦት በመንግስት በኩል በቂ የነዳጅ አቅርቦት እንዳለ እንሰማለን። ታዲያ ይህ ሰልፍ እስከየት መጣ? ለምንድን ነው ሰው እየተሰለፈ ያለው የሚለውን እየቃኘን ቆይታ እናደርጋለን ማለት ነው።
ማለት እኔ ከማን እንደሆነ እኔ ከማደያዎቹ ይመስለኛል። አንዳንዴ ያለም የለም ይላሉ። ተራክፎ ራሱ እስከሚቀዳ በጣም ረጅም ሰዓት የምንሰለፈው።
የነዳጅ ማደያቸው መንግስት ለእያንዳንዱ የስራ እንትን ፍቃድ ሲሰጥ የራሱ የሆነ መስፈርት አለው። ነዳጅ ማደያ ፍቃድ ሲሰጠው ለምሳሌ ስድስት ማሽን አራት ማሽን ከተከለ በአንድ ማሽን ላይ ሁለት መቅጃ አለው። ያንን ግን አያደርጉም እነሱ። አንድ ማሽን ብቻ ናት የምትሰራ።
ስለ ጉዳዩ ያነጋገርናቸው የኢትዮጵያ ነዳጅ አቅራቢዎች ማህበር ችግሩ የተፈጠረው በጅቡቲ መስመር ላይ ከሰሞኑ በታየው የጸጥታ ችግር ነው ሲሉ፣ ችግሩ አሁን ላይ በአንጻራዊ ሁኔታ ቢቀረፍም ነዳጅ ይጠፋል በሚል አላግባብ ነዳጅ የሚያከማቹ ግለሰቦች ችግሩን አባብሰውታል ይላሉ። እጥረቱም የታየው በቤንዚን ላይ ብቻ መሆኑንም ነው ያስታወቁት።
ሮብ ዕለት ጠዋት አካባቢ በዚህ በጅቡቲ በአፋር ወደ ጅቡቲ መሄጃ መንገድ ላይ የተወሰነ የጸጥታ ችግር አጋጥሞ ነበር። ያ ለአንድ ቀን ያህል ተሽከርካሪዎች ወደዛም ወደዚህም የሚሄዱትን በጸጥታው ምክንያት ለአንድ ቀን ያህል ተስተጓጉለዋል። ተጠቃሚው ደግሞ ይሄ የጸጥታ ችግሩ የሚባባስ እና የሚቀጥል አይነት ነገር ከሆነ ነዳጅ መያዝ አለብን በሚል ወዲያው ነው ሰው መደበኛ ግዢ በላይ መኪኖቻቸውን ነዳጅ የመሙላት ያለውም ሄዶ የመሙላት አይነት እንቅስቃሴ ነው የነበረው። ያ ሰልፍ ፈጥሯል። ችግሩ አሁን ላይ almost ወደ መደበኛ አልፎ አልፎ አንዳንድ አካባቢዎች ካልሆነ በስተቀር ወደ መደበኛ አይነት እንትን ተቀርፏል።
የነዳጅ ሀብት ውስን በመሆኑ አጠቃቀማችን ይህንን ከግምት ያስገባ ሊሆን እንደሚገባም ማህበሩ አሳስቧል።
ያሉን ማደያዎች አሁንም በቂ አይደለም የሚል ነው ግምገማ ያለን። ወደፊት ተጨማሪ ማደያዎች ያስፈልጉናል። ነዳጅ ከበቂ በላይ የሚቀርብ ምርት አይደለም። ከፍተኛ ውጪ ምንዛሪ የሚከፈልበት ነው። በተቻለ መጠን ከአቅርቦቱ ጋር ተመጣጣኝ የሆነ ወደዚህ አይነት ሰልፍና ግርግር በማይፈጥር ሁኔታ በቁጠባ እየተገዛ በጥንቃቄ ለገበያ የሚቀርብ እንጂ ሰው በፈለገው ጊዜና እንደዚህ rush አድርጎ ሲመጣ ሁሉ በአንድ ጊዜ የሚያገኘው አይነት ነገር አይደለም። በተለይ ቤንዚን ላለው ሁኔታ ይሄ ነው።